ጠቅላይ ሚኒስትሩ ከአውሮፓ ህብረት ምክር ቤት ፕሬዚዳንት ቻርልስ ሚሼልና ከህብረቱ ዓለም አቀፍ አጋርነት ኮሚሽነር ዩታ ኡርፒላይነን ጋር የኢትዮጵያና የአውሮፓ ህብረት ወዳጅነት በሚጠናከርበት ጉዳይ ላይ ፍሬያማ ውይይት ማድረጋቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ገልጸዋል። በውይይታቸው ጠቅላይ ሚኒስትሩ በኢትዮጵያ ያለውን አሁናዊ ሁኔታ በተመለከተ ለህብረቱ አመራሮች ገለጻ ማድረጋቸውንም ነው ያነሱት። በኢትዮጵያ ጉዳይ የአውሮፓ ህብረት አባል ሀገራት መሬት ላይ ያለውን እውነታ እንዲገነዘቡ በመንግስት በኩል የተለያዩ ጥረቶች ሲደረጉ መቆየታቸውን ማስታወሳቸውንም ሚኒስትር ዴኤታዋ ጠቁመዋል።
ኢትዮጵያ ውስጥ ያለውን ወቅታዊ ሁኔታ በተመለከተም ለመሪዎቹ ማብራሪያ ተሰጥቷቸዋል። በዚህ የሁለትዮሽ ምክክር ላይ አሁን ላይ ከዚህ በፊትም ባለፈው ዓመት ጀምሮ ለህብረቱ በተለያየ ስራ ደረጃ ላይ ለሚገኙ ኃላፊዎች የኢትዮጵያን ወቅታዊ ሁኔታ በተመለከተ በተለያየ ጊዜ ማብራሪያዎችና የመንግስትንም አቋም እንደዚሁ የሚያንጸባርቁ ምክክሮች ተደርገዋል። የሁለትዮሽ ምክክሮች ተደርገዋል። ተጨባጭ የሆነው መሬት ላይ ያለው ስዕል የአውሮፓ ህብረት አባል ሀገራቱ ጭምር እንዲገነዘቡት ለማድረግ በመንግስት በኩል በርከት ያሉ ስራዎች ሲከናወኑ ቆይተዋል። እነዛን በተመለከተም እንደዚህ በውይይቱ ላይ ተነስቶ አሁን ደግሞ በተጨባጭ መሬት ላይ ያለው ሁኔታ ምን ይመስላል የሚለውንም ማብራሪያ ተሰጥቶበታል በሁለትዮሽ ምክክሩ ላይ።
ጠቅላይ ሚኒስትር ዶክተር አብይ በኢትዮጵያ ሰላም ለማስፈን መንግስት ያደረጋቸውን ጥረቶች ማብራራታቸውንም ሚኒስትር ዴኤታዋ ገልጸዋል። መንግስት በርከት ያሉ የሰላም ጥረቶችን ሲያደርግ ቢቆይም አሸባሪ ህወሓት ግን አሁንም በአፋር ክልል ተደጋጋሚ ጥቃቶችን እየፈጸመ መሆኑን ጠቅላይ ሚኒስትሩ ማብራራታቸውን ገልጸዋል። በዚህም ንጹሐን ዜጎች ለሞት እየዳረገ ብዙዎችን ደግሞ ከቤት ንብረታቸው እያፈናቀለ መሆኑንም ጭምር እንደገለጹላቸው ተናግረዋል። የዓለም አቀፉ ማህበረሰብ የአሸባሪውን ቡድን ጥፋት ተገንዝቦ ሊያወግዘው እንደሚገባ መግለጻቸውንም ሚኒስትር ዴኤታዋ ጠቁመዋል።
በመንግስት በኩል እስካሁን ድረስ ሰላምን ለማስፈን ምን አይነት ጥረቶች ሲደረጉ እንደነበርም በጠቅላይ ሚኒስትር ዶክተር አብይ በኩል ማብራሪያ ተሰጥቷል። በርከት ያሉ የሰላም ጥረቶችን መንግስት ሲያደርግ መቆየቱንም አንስተውላቸዋል። ነገር ግን አሁንም ድረስ የህወሓት የሽብር ቡድን በተለይ ደግሞ በአፋር ክልል ላይ ተደጋጋሚ ጥቃቶችን እየፈጸመ መሆኑን፣ አሁን በተጨባጭ መሬት ላይ ያለው ሁኔታ እሱ መሆኑን ነው በምክክራቸው ላይ ያነሱት። አሁንም ድረስ ይሄ የሽብር ቡድን በአፋር ክልል ላይ የተለያዩ ትንኮሳዎችን፣ ጥቃቶችን እየፈጸመ ንጹሐን ዜጎችን ለሞት እየዳረገ መሆኑን፣ ብዙዎችን ከቤት ንብረታቸው እያፈናቀለ መሆኑን ጭምር በምክክራቸው ላይ አንስተዋል። የዓለም አቀፉ ማህበረሰብም ይሄ የሽብር ቡድን ትክክለኛ ገጽታውን ተመልክቶ አሁንም ድረስ በተጨባጭ በተለይ አማራ ክልል ላይ ያደረሳቸውን ጥፋቶች የሚያሳዩ ተጨባጭ በገለልተኛ አካል ምልከታዎች ተደርገው ዓለም አቀፍ ሪፖርቶች እየወጡ ነው የሚገኙት እና እነሱንም ከግምት ውስጥ በማስገባት ይሄ የሽብር ቡድን ትክክለኛ ገጽታውን በመገንዘብ ጥፋቶቹን እየፈጸመ መሆኑን በዓለም አቀፍ ደረጃ ማውገዝ እንደሚገባው፣ መንግስትም ደግሞ እስካሁን ድረስ ያደረጋቸውን የሰላም ጥረቶችም የዓለም አቀፉ ማህበረሰብ መገንዘብ እንደሚገባው ነው በውይይታቸው ላይ ያነሱት።
ጠቅላይ ሚኒስትሩ በኢትዮጵያ የተከሰተውን የድርቅ አደጋ በህብረተሰቡ ላይ ትልቅ ጉዳት እያደረሰ መሆኑን በውይይቱ ላይ ማንሳታቸውን ሚኒስትር ዴኤታዋ ገልጸዋል። በኢትዮጵያ አፋጣኝ ድጋፍ የሚፈልጉ ዜጎች በርካታ መሆናቸውን በመግለጽ መንግስት ከሚያደርገው ድጋፍ ባለፈ የአውሮፓ ህብረትን ጨምሮ ዓለም አቀፍ ማህበረሰብ ድጋፍ እንዲያደርግ መጠየቃቸውንም ነው የገለጹ።
በሌላ በኩል ደግሞ አሁን በተለይ ሀገራችን ላይ የተፈጠረውን የድርቅ አደጋንም በተመለከተ ሶስቱ ክልሎች ላይ በተለይ ጥፋት እያደረሰ መሆኑንና ብዙዎችም ለጉዳት መዳረጋቸውን በዚህ ምክክራቸው ላይ አንስተዋል። አሁን ላይ እንግዲህ አፋጣኝ ድጋፍ የሚያስፈልጋቸው ዜጎች ቁጥር ከ23 ሚሊዮን በላይ እየደረሰ መሆኑንም ነው በምክክራቸው ላይ ያነሱትና ይህንን ድጋፍ ለማድረግ ደግሞ በመንግስት አቅም ብቻ ሊከናወን አይችልም። ዓለም አቀፉ ማህበረሰብ በተለያየ መልኩ እስካሁን ድጋፍ ሲያደርግ ቆይቷል። ይህንን ማጠናከር እንዳለበት በተለይ ደግሞ በአውሮፓ ህብረት በኩል ፕሮግራሞች አሉ ይህንን ድጋፍ ለማድረግ የተቀረጹና እነሱ በፍጥነት ተግባራዊ እንዲደረጉ አስቸኳይ ድጋፉንም ማቅረብ እንዲቻል ለህብረቱ ጥያቄያቸውን አቅርበዋል ማለት ነው።
የህብረቱ አመራሮችም የኢትዮጵያ መንግስት በአገሪቱ ዘላቂ ሰላም ለማስፈን የጀመረውን ጥረት አድንቀው ጥረቱ ተጠናክሮ እንዲቀጥል ጠይቀዋል። መንግስት በአገሪቱ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱም የህብረቱ አመራሮች ስለማድነቃቸው ሚኒስትር ዴኤታዋ አውስተዋል።